ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ይጠብቃችሁ፣ ከሀሳብ ከጭንቀት አላህ ነጃ ይበላችሁ ላለሁኝ። በመቀጠል ዛሬ ከሙዚክራ ጋር መጥተናል። በዚህ ሰሞን ላይ አንዳንድ ቪዲዮዎችን እየለቀኩኝ ነበረ፣ ስለ ራሳችሁን ጠብቁ ሴቶች። ዛሬ ግን በጣም የሚያስቅ comment ስላየሁኝ ማለፍ አልቻልኩም። እሱ ምንድን ነው? ወላሂ ባነበው ደስ ይለኝ ነበር፣ ግን
አንቺ እነሱ የተረዱት በሌላ መልኩ ነው።
እኔ እንጃ።
ከመጥፎ ነገር ተጠበቁ አይደል አንቺ ያልሽው?
ከመጥፎ ነገር ጠብቁ፣ ራሳችሁን አጣሉ፣ ራሳችሁን ጠብቁ ነበር ያልኩት። በመጀመሪያ ሰላም ባያቸው፣ ከዛ ወዲህ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሸዋዬ ገጠሪዋ ቤተሰቦች ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እናንተም ሰላም ብዝት ይበልልን።
አዎ እና ምንድነው ራሳችሁን ጠብቁ፣ ራሳችሁን አጣሉ ነበር ያልኩት። አንዷ እንግዲህ በምን መልኩ እንደተረዳችሁ አላቅም። ምን አለች ይመሰላችሁ? በመጀመሪያ ወላሂ እንግዲህ ምን አይነት ስሜት ውስጥ እንደገባች አላቅም። ከይቅርታ ጋር ብላለች። ይቅርታዋን ተቀብያለሁኝ። ሸዋዬ እስካወቅኩሽ ድረስ ስራ ስትሰሪ አላይሽም አረብ ቤት። ስለዚህ እኛና አንቺ በጣም ልዩነት አለን። አንቺ ቤት ተቀምጠሽ ስለሆነ የምትዩ፣ እኛ ደግሞ አረብ ቤት ስለሆነ የምንውለው እንዴት ነው ራሳችንን የምንጠብቀው ብላኛለች ማለት ነው። አንድ ጥያቄ ለሁሉም ተመልካች የምጠይቀው ጥያቄ አለኝ። እኔ ልጅ ይዤ ከቤቴ ነው የተቀመጥኩት እንበል እሺ። ስራ ስትሰራ እንግዲህ አታቀኝም፣ የምታቀኝም ቅርብ ጊዜ ይሆናል ሚዲያ ላይ። እኔ በጣም ስራ ፈታለሁ እንዴ?
ብዙም አፈችም ያኔ
ሲጀመር አሁን ልጅ ስለያዝኩኝ ነው እንጂ ልጅ ይዤ ራሱ ስሰራ ነበረ። በዛ ላይ ተመላላሽ ስራም ነበረኝ። አሁን ነው በተፍትሹ ምክንያት
አልሙሂም ዩቲዩብ ራሱ ተከፈሽ አመት አልሆነሽም ያኔ ምልሽ ይሄን ያህል አመት ሰርተሽ እንጂ ደረሽው።
እኔ በጣም ነው የሳኩት። በጣም ተቀምጠሽ ነው ማቀሽ ስትለኝ ያው እኔን የሚያውቅ ያውቀኛል። ሸዋዬ የስራ ሰው እንጂ የቅምጥ ሰው አይደለችም። ልጅ እንኳ ይዤ እኔ ከታይ ከላይ ሁለት ሶስት የወምያ ስራዎችን ይዤ የምሰራ ሰው ነኝ። ይሄን ለእሷ ማስረዳት አይጠበቅብኝም፣ ግን ላስረዳት ብዬ ነው። ያው የሰው ልክ አውቀን ብንኮምት ደስ ይላል። እኔ ተናድጄባት አይደለም፣ ግን ላስረዳት ብዬ ነው። እና እሺ በቃ ስራም አልሰራም ልበል፣ እቤት ነው የምውለው። እቤት ያለ ሰው ነው ራሱን የሚጠብቀው ወይስ አረብ ቤት? አረብ ቤት እንደውም በደንብ ነው ራስሽን የምትጠብቂው። ለምን ብትይ ስራሽን ሰራርተሽ ሻወርሽን ወስደሽ ምናምን ራስሽን የምታዳምጭበት ነው። አበሻ ቤት እስኪ ኢጃዛ እንኳን መታችሁ ለ2 ቀን ሀማም ማጠብ አያስጠላችሁም? ስንፍ ብላችሁ በቃ ጅል ነው የሚያደርገው የአበሻ ቤት መቀመጥ ማለት ነው። እዚህ ጋር አንድ ደካማ ጎንሽ የታየኝ እኔ በጣም ጀግና ሴት ነኝ። ራሴን ጀግና ሴት ነኝ ስላችሁ በምክንያት ነው። ልጅ ይዤ አንዲት ልጅ የያዘች እናት፣ 2 አመት ከ6 ወር ልጅ የያዘች እናት፣ በሆዷ ልጅ የያዘች እናት ብስቁልቁል ብላ ነበር የምታዋት። እኔ ግን ራሴን ካለች ሰዓት ላይ ሸራርፌ ራሴን እጠብቃለሁ እንጂ እጃዛ ቤት ራስ የሚጠበቅበት አይደለም። ራስ የሚጠበቀው አረብ ቤት ነው። ትሰሪያለሽ፣ በወር ደሞዝሽን ትይዣለሽ። እረፍትሽ ስትመጪ ሽር ብለሽ ትወጫለሽ። ለሁሉም ነገር ምን ይጠይቃል? ልብ ይጠይቃል። እኔ እንደዚህ ነው ማለሽ፣ እንዳትቀየሙኝ። ራስ የሚጠበቀው እረፍት ቤት ሳይሆን
መጠበቅ ሲባል ደግሞ አሁን ከስራ አንጻር ለምሳሌ አሁን አንዳንዶቻችን ስራ እናጣለን ብለን አንድ ቦታ ላይ ምንትንም እየተጎዳን ብለን የምንሰራ አለን። እርዚቅ በአላህ እጅ ነው።
አሁን ለምሳሌ አንቺ
ያው ቶሎ ቶሎ ባንቀይርም እኔ የራሴ ምክንያት አለብኝ እንጂ ስራ አይበዛብኝም ብዬ አይደለም። እንደኔ ስራ የሚበዛበት የለም
እኮ። ለምሳሌ አንቺ ስራ እየበዛብሽ ያው ልጅ ይዘሽ ስራ አላገኝም በማለት ተጎርተሽ ነው ያለሽው። እሺ ራስሽን የምትጠብቂበትም ሰዓት የለሽም ልጅ ይዘሽ ስለሆነ።
አዎ ያኔ ግን ተዛው አባዎች ልጅንም ራሴንም ያው እየኖርኩ ነው አልሐምዱሊላህ።
አዎ ግን ወላሂ ነው የምላችሁ። እንግዲህ ብዙ ተመልካቾች መልስ ትመልሱልኛላችሁ ብዬ ተስፋ አረጋለሁ። እጃዛ ቤት ሰው ራሱን አይጠብቅም በጭራሽ። እኔ አረብ ቤት በአሁኑ ሰዓት ብሆን ከዚህ በላይ ራሴን እጠብቅ ነበረ፣ ልጅ ባይኖረኝ እኔ ብቻዬን ስራ ሰርቼ የምኖር ቢሆን ማለት ነው። ላኪን እቤት ስራ መስራት በጣም ጅል ነው የሚያደርገው፣ ብስቁልቁል ነው የሚያደርጋችሁ። ብዙ ነገር ይኖራል፣ ግን ያን ሁሉ ነገር እኔ ተቋቁሜ ነው። በዚህ አጋጣሚ
ሲጀመር እቤት ምክንያቱም ሰርቶ የሚያቀብል የለም፣ ሁሉም ሰርቶ እንጂ የሚኖር አይደል?
መቀመጥ መጥፎ ነው። እና
በጣም ከባድ ነው ወላሂ ሀቅ ለመናገር።
ግን ይቅርታ ብዙ እህቶችም ደግሞ የሚናደዱብኝ ያሉ comment እያነበብኩ ማለት ነው። አሁን ምን አናድዳለሁኝ? Comment ኡን አጠፋባቸዋለሁ። እኔ ግን ማለት የማጠፋበትን ምክንያት ስላለኝ ነው። ለምን እኔ መጥፎ ሰውን አልፈልግም። አለጡል comment ኡን አንብቤ block ነው የማደርጋቸው። የእነሱ subscribe ድብን ብሎ ይቅር ብዬ ማለት ነው። ይሄ የሸይጣን መንፈስ ስለሆነ ማለት ነው። እና መልስም አልሰጣቸውም። Comment ኣቸውንም ሰው እንዲያየው አላድርገውም፣ አጠፈዋለሁ። ግን እኔ የምለው ነገር ቢኖር ራሴን እስከማውቀው ድረስ ምኖረውም እማወራውም እምሰራውም ስለ ራሴ ነው። ሰውን ብነካ ልትቃወሙ ትችላላችሁ። ስላልሆነ ወሬ ባወራ አሁንም የሚቃወመኝ ሰው ሊኖር ይችላል። እኔ የማወራው ስለ እኔና ስለ ራሴ ብቻ ስለሆነ የፈለገ ሰው መከታተል ይችላል፣ ያለፈለገ ሰው ደግሞ አልፎ መሄድ ይችላል። እንደው እነዚህ ክፉ ግን ነቀርሳ ምላስ ያላቸው ሰዎች የራሳቸውን ክፋት በቃ በይፋ
ለራሳቸውም ጥሩ አይደለም። አንድ ሰው ዝም ብሎ መዞለም ወይም ደግሞ እንዲህ ነሽ ማለት መናገር አያስፈልግም። ሲጀመር ካላአጀበሽ ጥሎ መሄድ እንጂ አይዋ ይሻላል እንጂ ያኔ ተናግሮ የማይሆን ነገር ተናግሮ ውስጥሽ ላይ ከሚያስቀምጡብሽ ጥሎ ቢያልፉ አሪፍ ይመስለኛል።
አለመመልከት በዚህ አጋጣሚ አላህዬ ዱአ ላደርግ ነው።
አርጊ።
ክፉ አናጋሪና አላህ የያዝላችሁ የእውነት ማለት ነው። ክፉ አናጋሪን አላህ የያዝላችሁ። ሳትፈልጉ ያልሆነ ነገር እናንተም ስለምትመለሱ እኔ እንኳ ማለሽ እኔ ችግር ስቄ ነው የማልፈው ሲጀምር ማለት ነው። ግን እንደው አላህ ከክፉ አናጋሪ
ሰውን እኮ ብዙ አሁን ሚዲያ ላይ ራሱ ብዙን ተናጋሪ የሚያደርገው የሰው comment ወይም ደግሞ የሰው መጥፎ ምላሽ ነው። ምክንያቱም ወይ ዝም ብለው ቢያልፉ ወይ ኸይር ተናግረው ቢያልፉ ያ ሰው ምንም አይልም። ግን ታንዱ ታንዱ እያመጣ በጣም ብዙ መጥፎ ነገር መማር ይቻላል ማለት ይቻላል በዚህ አይነት ማለት ነው።
እኔ ግን እድለኛ ነኝ። እድለኛ ነኝ ስልሽ በምክንያት ነው። ሰው ቤት ሂጄ مستحيل comment መጥፎ comment አይተሽብኝ ታውቂያለሽ? አልሳደብም።
አለመጻፍ ይሻላል።
ምን ብዬ ምን እኔ በምን የራሴ
አንዳንዴ የሚያናድድ ነገር ሊኖር ይችላል፣ ግን ያን መተሐመልሽ
ላላ እኔ አልሳደብም። እስኪ እኔ ማለት ነው ራሴን እስከማውቀው ድረስ مستحيل አልጽፍም፣ አልተመቸኝም፣ አላየውም፣ አልፈዋለሁኝ። የራሴ ወንጀል የራሴ ኃጢአት አንሶ ليش እኔ በእነሱ ወዲያ ገባለሁኝ። ግን ብዙ ሰዎችን እያየሁኝ በተለይ በተለይ ወላሂ እኔ ባላህ ስም የምነግርሽ የሰፈር ሰዎች የሀገርሽ ልጆች ለውጭ በቃ አቅም ስለማይኖራቸው ብቻ እንጂ እኔ 22ኛ ካሜራ ላይ እንዲገባ ያደርጉኝም እኔ እያየኋቸው ማለት ነው።
ከዚህ ነገር ብንርቅ አሪፍ ነው።
በቃ አንቺ እኮ comment የጻፈልሽን ሰው በደንብ ታውቂዋለሽ። ስለ አንድ ነገር ሲጽፍልሽ ማን ነው ብለሽ የምትገምቺው ነገር አለ። እውነት ነው የምላችሁ። እኔ ይቅርታ አድርጉልኝ معليش፣ ስለታዘብኩና የገመትኩትን ነገር ነው የምነግራችሁ። እኔ የሀገሬ ልጅ አንድ የሀገሬ ልጅ YouTuber ብትወጣ አልመቀኛትም፣ አልሰድባትም፣ አላንቋሽሻትም፣ አልናደድባትም። ከቻልኩኝ ጥፋት ካለባት እንዲ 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 ይሄን አስተካክል፣ ተመልካች በዚህ መልኩ ይመጣልሻል አላታለሁ። ከዛ ውጭ ግን የእሷን ወር የእሷን ቪዲዮ እየተከታተልኩኝ account እየቀያየርኩኝ የእሷን ቅስም ሰብሬ ከሚዲያ ላይ ማጥፋትን አልመኝላትም። ለምን በይኝ
ግን እንደዛ ሊያደርጉ ይችላሉ ማለት ነው።
እንዴ በጣም ነው እኔ የሚገርማችሁ ነገር ያጋጠመኝ ሶስት አራት ልጆች የማውቃቸው በኢሞ እየተደዋወሉኝ comment ላይ ገብተው ያልሆነ ነገር ይጽፉልኛል። ግን እኔ አይነደኝም። የእነሱ ክፋት ግን በደንብ ይታወቀኛል። ያ ረቢ ለምን እንዲሆኑ ብዬ ማዝነው ለነሱ ነው። እና እኔ አንድ ሰፈሬ ሰው ቢያርግልኝ እኔ ብቸገር ያ ሰው ይረዳኛል። በሱ ምክንያት ያጣሁትን ላገኝ እችላለሁኝ እንጂ አልናደድም። እና ያው የሁሉም ልብ ይለያል። በዚህ ሰዓት እኔ በላች ተይዤ ብዙ መቀበጣጠር አልፈልግም። አፉ በሉ ስለ ሁሉም ነገር። የምትናደዱብኝም ካላችሁ አትዩኝ፣ ከይቅርታ ጋር ካላያችሁ ስለማትናደዱ ትመጭብኛለሽ አለሽኛል። Block አታደርገኝም ወይ ስላት ትመጭብኛለሽ አለሽ። እንዴ block ካረኩሽ አልመጣብሽም፣ block ካደረግሽኝ አልመጣብሽም እና አንቺ ነሽ እንጂ የምትመጭብኝ እኔ እኮ አላቅሽም አላይሽም ስላት አይ እንደው በቃ ትመጭብኛለሽ አለችኝ። እና ያው እዚህ ድረስ የደረሰ የምሰራው ስራ ያለ አይመስለኝም። ስለ ብሔር፣ ስለ ዘር፣ ስለ ሃይማኖት፣ ስለ አንድ ሆነ አልሆነ ብዬ የማወራ ሰው አይደለሁም። ራሴን አውቃለሁኝ። ለማንኛውም ይቅርታ፣ ራሳችሁን ጠብቁ። ዛሬም ነገ እህቶቼ እንተ በኋላ ነፍስኩም እላለሁኝ። ለነበረን ቆይታ በጣም እናመሰግናለን። ያስቀየምኳችሁ ካለ ምናልባች በማወቅም ሆነ ባለማወቅ አፉ በሉኝ ይቅር በሉኝ እላለሁ። የምታስተላልፊው መልእክት ካለ እድሉ ልስጥሽ።
እኔ እንኳን ምንም ማስተላለፈው ነገር የለም። ያው በዚህ ላይ መጥፎ ነገር ባንናገር፣ የሰውን እንትን የሚነካ አይምሮ የሚነካ ነገር ባንናገር ጥሩ ነው። ኋላስ መጥፎ ከሆነ ለፈው ነው ያኔ ማለፍ ነው እንጂ የዚህን ያህል ባንመላለስ አሪፍ ነው። አላህ ሀገራችንን ሰላም ያድርግልን። ለእሷም ዱአ አድርጉላት፣ አበረታቷት እና ይሄን ነው የምላችሁ።
ሰላም አለይኩም።